ጠቅላይ ሚኒስትር ዶክተር አብይ አህመድ በተባበሩት አረብ ኤሚሬትስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስሪያ የሚሆን ቦታ አስፈቀዱ የሚለውን ዜና እንደተሰማ ሙዓዘ ጥበባት ዲያቆን ዳንኤል ክብረት በፌስቡኩ ላይ ያሰፈረው ጽሑፍ እንዲህ ይላል። አለት ላይ የሚጻፍ ታሪክ። ሰሞኑን ከሰማናቸው መልካም ዜናዎች አንዱ በተባበሩት አረብ ኤሚሬት ላይ ያለችው የኢትዮጵያ ቤተ ክርስቲያን መሬት የማግኘቷ ጉዳይ ነው። ከ20 ዓመታት በላይ ሲጠይቁ ለነበሩ የኤሚሬት አባቶችና ምዕመናን ዜናው ገነት የማግኘት ያህል የሚያስደስት ነው ይላል ሙዓዘ ጥበባት ዲያቆን ዳንኤል ክብረት በፌስቡክ ባሰፈረው ጽሑፍ።
ሼክ መሐመድ ቢን ዛይድ ለኢትዮጵያ ላላቸው ፍቅርና ክብር ላለፉት 15 ዓመታት ስንጠይቅ የነበረውን የኦርቶዶክስ ቤተክርስቲያን ማስገንቢያ ስፍራ ስለፈቀዱልን
በኤምሬት ያለችው ቤተ ክርስቲያን ከ20 ዓመታት በላይ አገልግሎት ሰጥታለች። ምዕመናኑ ዕድለኞችም ጸሎተኞችም ናቸው። የሚያጋጥሟቸው አብዛኞቹ አባቶች ለጸሎት፣ ለትምህርትና ለማኅበራዊ አገልግሎት ይተጋሉ። አብዛኞቹ እህቶች የሆኑት የኤሚሬትስ ምዕመናን ከኑሮና ከሥራ ጋር እየታገሉም ቢሆን አገልግሎቱን እንዳይቋረጥ ጊዜያቸውንም ገንዘባቸውንም ያለ ስስት ይለግሳሉ። ትልቁ ችግራቸው የነበረው የራሳቸው የሆነ ቦታ አለማግኘታቸው ነበር። በኤሚሬትስ ያሉ አጥቢያዎች የግብፅ ቤተ ክርስቲያንና የህንድ ቤተ ክርስቲያን ጥገኞች ነበሩ። አገልግሎት ለማግኘት፣ አገልጋዮችን ለማስመጣት፣ የካህናትን የመኖሪያ ፍቃድ ለማግኘት፣ ንዋየ ቅድሳትና ሌሎች ነገሮችን ለማስመጣት ሌሎች አብያተ ክርስቲያናትን ደጅ መጥናት የግድ ነበረ። በዕጣን ጢስ ምክንያት ቅዳሴ የተከለከለበት፣ በሕዝብ ብዛት ምክንያት ንግስ የታገደበት ዘመንም ነበረ። የጥምቀትና የንስሐ አገልግሎት ለመስጠት የፈቃዶቹን መልካም ፈቃድ ይጠይቅ ነበር። ከዚያ ካለፈ የግለሰቦችን ቤት ለመጠቀም አባቶች ይገደዱ ነበር። በውሰት የሚገኙት የአገልግሎት ቦታዎች ከልካቸው በላይ ስለሚሞሉ ከፖሊስና ከቦታው ባለቤቶች ጋር ዘወትር ጭቅጭቅ አይጠፋም። ሌላው ቢቀር የቤተ ክርስቲያኗን ገንዘብ እንኳን በትክክል ለማስቀመጥ ይቸገሩ ነበር። በኤሚሬትስ ያለች ቤተ ክርስቲያን ባለሙሉ መብት የምትሆነው የራሷ ቦታ ኖሯት የራሷን ቤተ ክርስቲያን ስትገነባ ወይንም የራሷን ቤተ ክርስቲያን በሌላ መንገድም ቢሆን ስታገኝ ነው። የሀገሩ ሕግ ይህንን ያዛል። ያለበለዚያ ግን በሌሎች ፈቃድ የምታገለግል አጥቢያ ነው የምትሆነው። ከኢትዮጵያ ቤተ ክርስቲያን በኋላ የግብፅ፣ የህንድና የሩሲያ አብያተ ክርስቲያናት ሕንፃን ገንብተዋል። በኤምሬትስ የምትገኘው የኢትዮጵያ ቤተ ክርስቲያን መሬት የማግኘት እንቅስቃሴ የጀመረችው ወዲያው እንደተተከለች ነው። ነገር ግን ከሁለት ወገን ጠንካራ ጥረት ሊደረግ አልቻለም። ከቤተ ክህነቱና ከቤተ መንግስቱ። በአንድ በኩል ምዕመናኑ በአካል ወደ አዲስ አበባ እየመጡ፣ በሌላ በኩል አባቶች ወደ ኤሚሬትስ ሲሄዱ ችግራቸውን እያቀረቡ ጥረት አድርገዋል። ደጅ ጠንተዋል። ቤተ ክህነቱ ግን ጉዳዩን ስራዬ ብሎ አላገዛቸውም። በኤሚሬት ለሃይማኖት ተቋማት መሬት የሚሰጠው በንጉሡ አማካኝነት ነው። ይህ ደግሞ ከፍተኛ የመንግሥት ባለሥልጣናትን ተሳትፎ ይጠይቃል። የግብፅና የሩሲያ አብያተ ክርስቲያናት መሬት ያገኙት በፕሬዝዳንት ሙባረክና በፕሬዝዳንት ፑቲን ቀጥተኛ ጥረት ነበር። የኢትዮጵያ ቤተ ክርስቲያን ለዘመናት ያቀረበችውን ጥያቄ እንዳይሳካ እንቅፋት የሆነውም ጉዳዩን የሚይዘው ከፍተኛ የመንግሥት አካል በማጣቷ ነበር። ከመንግሥት ኃላፊዎች መካከል ሁለት ታላላቅ ባለሥልጣናት ጉዳዩን በኃላፊነት ለመያዝ ተነስተው ነበር። አቶ ስዩም መስፍንና ፕሬዝዳንት ግርማ ወልደ ጊዮርጊስ። አቶ ስዩም መስፍን የውጭ ጉዳይ ሚኒስትር እያሉ የኤሚሬት ምዕመናን ጥያቄ ተቀብለው ነበር። ቤተ ክህነቱ ጉዳዩን በዋናነት ከያዘው መስሪያ ቤታቸው ባገኘው አጋጣሚ ሁሉ ጥያቄው እንዲመለስ እንደሚሠራ ቃል ገብተውም ነበር። ከቤተ ክህነቱ በኩል ግን ተገቢውን ድጋፍ ያገኙ አይመስለኝም።
ነፍሳቸውን ይማርና ፕሬዝዳንት ግርማ በአካል ወደ አቡዳቢ ሄደው ንጉሡን ለማነጋገር ፈቃደኛ ነበሩ። ዲፕሎማሲያዊ መንገዱን የሚያመቻችና ሎጂስቲኩን የሚያሳልጥ አካል ግን ያስፈልግ ነበር። ፕሬዝዳንቱ ሁለቱንም እንዳላገኙ በአንድ ወቅት ተናግረው ነበር። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ከጥቂት ጊዜ በኋላ የኤሚሬት ምዕመናን ጥያቄ ወደ ቢሮአቸው መጣ። በውጭ አገር ከነበሩ አብያተ ክርስቲያናት መካከል ወደ ጠቅላይ ሚኒስትሩ ቢሮ የመጡ ሁለት ዋና ዋና ጥያቄዎችም ነበሩ። የዴር ሱልጣን የጥገና ጉዳይና የኤሚሬት የመሬት ጥያቄ። ጠቅላይ ሚኒስትሩ ሁለቱንም ጉዳዮች ከየሀገራቱ መሪዎች ጋር ተነጋግረውባቸዋል። መጀመሪያ የዴር ሱልጣን ጉዳይ እንዲሳካ አድርገዋል። በመቀጠል በኤሚሬት የሚገኙ የተለያዩ እምነት ተከታዮች በቅደም ተከተል ቦታ እንዲያገኙ ለመስራት ወሰኑ። በጉዳዩ ላይ ሁለት መልክ ያለው ጥረት ተደርጓል። ቢሮክራሲያዊ ስራውን በአቡዳቢ የኢትዮጵያ ኤምባሲ በትጋት አከናውኗል። በተለይ ደግሞ አምባሳደር ሱሌማን ደደፎ በኤሚሬት ከተመደቡ በኋላ በተለመደው ትጋታቸው ጉዳዩን አጥብቀው ይዘውት ነበር። ጠቅላይ ሚኒስትር አብይ ከኤሚሬት አቻዎቻቸው ጋር በተገናኙበትም ጊዜ ሁሉ ጉዳዩን አንስተዋል። ወደ ኤሚሬት የሚሄዱበት ጊዜም ሲደርስ እንደ አንድ የውይይት አጀንዳ እንዲያዝም አድርገዋል። የኤሚሬት ባለሥልጣናት ለኢትዮጵያውያን መልካም አመለካከት እንዳላቸው በተደጋጋሚ ይናገሩ ነበር። ሁኔታዎችን አመቻችተው ለኢትዮጵያ የእምነት ተቋማት መሬት ለመስጠትም ቃል ገብተው ነበር። እነሆ የስጦታቸውን መጀመሪያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመስጠት ጀምረውታል።
ሼክ መሐመድ ቢን ዛይድ ለኢትዮጵያ ላላቸው ፍቅርና ክብር ላለፉት 15 ዓመታት ስንጠይቅ የነበረውን የኦርቶዶክስ ቤተክርስቲያን ማስገንቢያ ስፍራ ስለፈቀዱልን።
የሦስት ሰዎች ዋነኛ ጥረት ይህንን ውጤት አምጥቷል። የአቡነ ዲሜጥሮስ ጸሎት፣ የአምባሳደር ሱሌማን ትጋትና የጠቅላይ ሚኒስትር አብይ አህመድ ጉዳዩን ጉዳያቸው አድርጎ መያዝ። ታላቁ አባት ትጉሁ እንደ ዋርካ ተተክለው በአንድ ቦታ ያፈሩት፣ ለረጅም ዘመናት የአረቡን ዓለም ውጣ ውረድና እንግልት ችለው የጣሩት አቡነ ዲሜጥሮስ ሊደነቁ ይገባል። ከሰሞነኝነት እስከ ጵጵስና ሕዝቡን አገልግለዋል። የሕዝቡን ችግር ችግራቸው፣ መከራውንም መከራቸው አድርገው ተቀብለዋል። የእርሳቸው ትጋት ባይጨመር ኖሮ ይህንን ተአምር ማየት ሕልም ይሆን ነበረ። አምባሳደር ሱሌማን ከሰበካ ጉባኤው በላይ ሰበካ ጉባኤ፣ ከአስተዳደሩ በላይ አስተዳዳሪ፣ ከጳጳሱ በላይ ጳጳስ ሆነው ያደረጉት ጥረት በታሪክ ምዕራፍ ላይ እንዲገኙ አድርጓቸዋል። ከሁሉም በላይ ተሰሚነታቸውንና ተቀባይነታቸውን ተጠቅመው ከመነሻው የሕዝቡን ጥያቄ የመንግሥት ጥያቄ አድርገው ከኤሚሬት ጉዟቸው ጋር የሕዝቡን ጥያቄ ይዘው በመጓዝ ጠቅላይ ሚኒስትር አብይም ታሪክ ሰርተዋል። በዚህም ታሪክ ምንጊዜም ሲያነሳቸው ይኖራል። የሕዝብም ጸሎት ይረዳቸዋል። አፄ ላሊበላ ከሳላሃዲን የኢየሩሳሌምን ርስት ለኢትዮጵያ ቤተ ክርስቲያን እንዳስፈቀደ ሁሉ ጠቅላይ ሚኒስትር አብይም ከኤሚሬቱ ንጉሥ ርስት አሰጥተዋል። በዚያ ስፍራ ለጸሎት የሚቆም ሁሉ በዓይነ ሕሊናቸው እስከ ዘላለም ያስታውሳቸዋል። ይህ ውለታ በአሸዋ ላይ ሳይሆን ባለት ላይ የሚጻፍ ታሪክ ነውና ይለናል ሙሐዘ ጥበባት ዲያቆን ዳንኤል ክብረት በፌስቡኩ ላይ ባሰፈረው ጽሑፍ።